ሶራ ማስታወቂያና ህትመት ከአዋሽ ኤፍኤም 90.7 ሬዲዮ ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ረከቦት በማህበራዊ ጉዳይ ላይና በኪነ ጥበብ ላይ የሚያተኩር ልዩ የሬዲዮ ፕሮግራም ረከቦት። በመባርቅቱ ግርማውን በጠሉ ስጦታውን የገለጠ እግዚአብሔር በጽጌው ልምላሜ ውበቱን በበጋው ብርሃን እውነቱን የምናይበት፣ ያልጀመርነው በጎ ነገር የምንጀምርበት፣ የአገርን ከፍታ የወገናችንን ሰላም የምንመለከትበት ብሩህ ዓመት ያድርግልን። እስከዚች ቀን ድረስ ፍቅራችንን ለጠበቀ እግዚአብሔር ምስጋና ለሱ ይሁን። የመባረክ ዓመት ይሁንልን 2015። ጤና ይስጥልን ውድ ቤተሰቦቻችን፣ በያላችሁበት ሰላምና ጤና እንመኝላችኋለን። እንኳን አደረሰን፣ እንኳን አደረሳችሁ። 2015 የመጀመሪያው ፕሮግራማችን ሁለተኛው ቀን ላይ እንገኛለን። እንኳን አደረሰን፣ እንኳን አደረሳችሁ እየተባባልን ጥሩ ጥሩ መረጃዎችን ከበዓሉ ጋር የሚሄዱ ሀሳቦችን እናነሳለን። በነገራችን ላይ በዛሬው ፕሮግራማችን ላይ ስጦታ ይኖረናል። የስልክ መስመራችን ላይ ገብቶ አበባዮሽ የሚለውን ሙሉ ግጥሙን የሚል ሰው፣ ወንድም ሊሆን ይችላል ሴት፣ የሁለተኛው ክፍል ላይ ከ30 ደቂቃ በኋላ በሚኖረን አጋራችን ጋር ስጦታ ይኖረናል ማለት ነው። ስለዚህ በ0115 54 33 16፣ በ0115 54 33 19 ላይ የገባችሁ ሀሳባችሁን ማድረስ ትችላላችሁ። አመቱ የሰላም ያድርግልን፣ የምታምር ኢትዮጵያን ያድርግልን። ከዚህ በፊት ከነበረን በተሻለ በሰላም በአንድነት የምንቆምበት ጊዜ ያድርግልን። ኤዶ መለሰና ሙጃሂድ ሀሚድ እስከ 11 ሰዓት ድረስ ከእናንተ ጋር ቆይታ እናደርጋለን። በያላችሁበት ሰላም። ያምራል አገሬ የምንጦርበት ሀገር ያድርግልን። ልጆቻችን የሚያድጉበትን ሀገር ያድርግልን። ሰላም ለሀገራችን፣ ሰላም ለመላው ሕዝባችን ሁሌ ምኞታችን ነው። እንደ ቀድሟችን በአንድነት የምንቆምበት ጊዜ ያድርግልን። እርግጥ ነው 2015 ብዙ ጅምሮችን እያየን ያለ ነው። እጅግ በጣም ባለሙሉ ተስፋ ነኝ እንግዲህ ሰላማዊዋን ኢትዮጵያ እንደምናያት። ውድ ቤተሰቦቻችን፣ የመጀመሪያ የሙዚቃ ግብዣችን ጋሽ አበራ ሞላ ያምራል አገሬ ስናደርግ፣ ሰሞኑን እንግዲህ የቱሪዝም ቀን ሲከበር አርቲስት ጋሽ አበራ ሞላ የአምባሳደርነት ማዕረግን አግኝቷል ማለት ነው። ከጽዳትና ውበት መስሪያ ቤት ማለት ነው። ይገባዋል። ያው ከዚህ በፊትም የሰራቸውን ነገሮች ታውቃላችሁ። መስመራችን ላይ አድማጭ አለ። ሄሎ ሄሎ፣ እንኳን አደረሳችሁ።
ሄሎ፣ እንኳን አብሮ አደረሰ።
እሺ፣ ጥያቄያችንን ሰምተዋል?
አዎ።
እሺ።
ጀምር።
አዎ። ትንሽ ድምጾትን ከፍ።
አበባየሆሽ
ለምለም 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 ለምለም። ትንሽ አሁንም ድምጾትን ከፍ ያድርጉት። ወንዶችን እናበረታታለን።
ለምለም
ለምለም ለምለም
እንኳን ቤትና የለኝም አጥር እደጃታለሁ ኮከብ ስቆጥር አደይ የሙት ሙዳይ ኮለል በይ እቲ አበባን እቲ አበባይ አይ አበባይ እቲ አበባ ስትለኝ ቅር አይ አበባይ።
ለምለም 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 እሺ፣ በጣም ስልኩ ትንሽ እየተቆራረጠ ያስቸግራል። አትዝጋው፣ ስልክህን ለቴክኒሻናችን ትሰጥልናለህ። እሺ፣ አመሰግናለሁ። ውድ ቤተሰቦቻችን፣ አሁንም በ0115 54 33 16፣ በ0115 54 33 19 ላይ እየደወላችሁ ሙሉን አበባዮሽ ግጥሙን ያለ ቤተሰብ ከ30 ደቂቃ በኋላ የሚቀላቀለን አጋራችን ከሱ ጋር ስጦታ ይኖረዋል ማለት ነው። እኛ የመጀመሪያዎቹን እናስተላልፋለን፣ እነሱም ስለሚያዳምጡን በትክክል ግጥሙን ያለ ሰው የሽልማት ተቋዳሽ ይሆናል ማለት ነው። እንኳን አደረሰን እንኳን አደረሳችሁ እየተባባልን ወቅታዊ መረጃዎችንም እንለዋወጣለን። ወደ ጋሽ አበራ ሞላ ስንሄድ እንግዲህ ጋሽ አበራ ሞላ በተለይ ደግሞ አዲስ አበባን ጽዱ በማድረግ፣ ትዝ ይላችኋል ራስ መኮንን ድልድይ አካባቢ የነበረው፣ ሌሎች አካባቢዎችም እንደዚህ ጽዱ ያልነበሩ አካባቢዎችን በተለይ ደግሞ ወጣቶችን በማሰባሰብ ጽዱ እንዲሆኑ ከፍተኛ አስተዋጽኦ አድርጓል። ከዛ ውጭ ደግሞ ባህሉን በማስተዋወቅ ያምራል ሀገሬ የባህል ቡድንን በማቋቋም በመላው ዓለም የኢትዮጵያን ባህል ሲያስተዋውቅ እንደነበር እናስታውሳለን። ባህሉን የሚወድ፣ በማንነቱ የሚኮራ ኢትዮጵያዊ ነው። በመላው ዓለም ሲዞር ሁሌ የባህል ልብሶችን ለብሶ ስለ ኢትዮጵያ ጥሩ ነገሮችን በመናገር የተለያዩ ሽልማቶችን በዓለም አቀፍ ደረጃ እንዳገኘ እናስታውሳለን። ቀጸላ እንኳን አደረሳችሁ ብላለች። እንኳን አብሮ አደረሰን ውድ ቤተሰቦቻችን። አሁንም መስመራችን ላይ ሌላ ቤተሰብ ካለ እንቀጥላለን። ከዛ ውጭ ወደ ጋሽ አበራ ሞላ ስንሄድ ሰሞኑን የክብር አምባሳደርነት አግኝቷል። ጋሽ አበራ ሞላ ብቻ አይደለም፣ የዩኒቲ ባለቤትም ብዙዎቻችሁ ዶክተር ፍስሀ የፐርፕል ፕላዝ ነው እንደዛ የሚባል ተቋም በተለይ ከሸማቹ የሚል ነገር አምጥቶ ገበሬውና ሕዝቡን በቀጥታ ለማገናኘት ሙከራ እያደረጉ ነው ያሉት። ስለዚህ እነዚህ ኢትዮጵያኖች ሊበረታቱ ይገባል። አርቲስት ስለሺ ደምሴ እንኳን ደስ ያለህ ለማለት እንፈልጋለን። ባለህበት ቦታ መልካም ምኞት እንመኝልሃለን። ሌላው እንግዲህ የኢትዮጵያ ሬዲዮ ዛሬ 87ኛ ዓመቱን የልደት በዓሉን እያከበረ ነው። ለብዙዎች እንግዲህ መነሻ ነውና እንኳን አደረሰን እንኳን አደረሳችሁ ብለናል። በተለይ የልጅነት ትዝታዎቻችንን የህጻናት ፕሮግራሞች ብዙዎቻችን ያደግንበት ነው። የተረት አባት ሰሞኑ እንደውም ወደ ኢትዮጵያ መጥተዋል ይባላል። ይሄን ነገር ትክክለኛ መረጃው ያለ ቢያካፍለን ደስ ይለናል። ወደ እሱ እንሄዳለን ማለት ነው። ሌላ እንኳን ደስ ያለሽ ምንላት ትልቅ አርቲስትም አለች። ወደ በኋላ ላይ እንመለስበታለን። 2015 የሰላም የጤና ያድርግልን፣ የመባረክ አመት ያድርግልን፣ የአብሮነት የመልካም ነገሮች ሁሉ አመት ያድርግልን። ውድ ቤተሰቦቻችን ያው ነፍሱ በሰላም ትረፍና ታምራት ደስታ በህይወት እያለ እንግዲህ ስለ አዲስ አመትም እንደዚህ ተጫውቶ ነበረ በሚገርም ግጥምና ዜማ። ብዙ ጊዜ የታምራት ሲለቀቅ አናይም። ምክንያቱም ያው አብዛኛው ከፍቅር ዘፈኖች ጋር ስለሚያያዝ እንደዛ አይነት ስሜት ነው አብዛኛው ሰው የሚረዳበት መንገድና እንግዲህ ብዙ ጊዜ በዓላት ሲመጡ በጣም በርካታ የበጎ አድራጎት ስራዎች ይሰራሉ። ሁሉም በየአካባቢው ሀገር ውስጥም ያለ ከሀገር ውጭም ያሉ ወጣቶች፣ በተለይ በተለይ ወጣቶች በመሰባሰብ የተለያዩ የበጎ አድራጎት ስራዎች እንደሚሰሩ እናውቃለን። ክበባቶች እንደነባዩሽ ኮልፌ አይነትም ለምሳሌ አሁን ሰሞኑን ልደት አካባቢ አንድ የኪነ ጥበብ ቡድን አለ ህብር የሚባል፣ ወደ 400 የሚሆኑ አቅመ ደካሞችን የዱቄት፣ ዘይት፣ እንቁላል፣ ሽንኩርት ለበዓሉ የሚሆናቸውን ነገሮች ድጋፍ አድርጓል። በርቱ እንላለን። ከዛ ውጭ ደግሞ የካሳንቺስ አካባቢ አብሮ አደጎች፣ ወደ አዲሱ ገበያ አካባቢ ያሉ፣ ሽሮ ሜዳ አካባቢ ያሉ ወጣቶች እንደዚህ ሁሌ በየአመቱ ያው አመት በዓል ይከብዳል፣ ከሌሎች ቀናቶች አመት በዓል ትንሽ ይከብዳልና የአመት በዓል ጊዜ በተለይ እንደዚህ አይነት ስራ የምትሰሩ ልጆች በርቱ እንላለን። ወደፊት እንግዲህ የበጎ ሰው ይሸልማቸዋል ብለን ከምንጠብቃቸው ውስጥ በርካታ የኪነ ጥበብ የበጎ አድራጎት ማህበሮች ውስጥ እንግዲህ ብዙዎቹን እንጠብቃለን ብዬ አስባለሁ። አሁንም ወደ ቤተሰባችን እንሂድ። ሄሎ።
ሄሎ።
ጤና ይስጥልኝ።
ሃይማኖት እባላለሁ። ሰላም ነው?
እግዚአብሔር ይመስገን። እያዳመጥሽ ነው?
አዎ፣ እያዳመጥኩ ነው እናቴ።
እንኳን አደረሳችሁ።
እንኳን አብሮ አደረሰን። ሰላም ናችሁ?
እግዚአብሔር ይመስገን።
አለሁ።
አበባዮሽ ወይስ ሀሳብ አስተያየት? እንኳን አደረሳችሁ።
እንኳን አደረሳችሁ ለኢትዮጵያ ሕዝብ ሁሉ እንኳን አደረሳችሁ። ሀገራችንን ሰላም ያድርግልን ነው የምለው።
አሜን። በጣም አመሰግናለሁ።
እንትን ልበልሻ።
ትሞክሪያለሽ? እስቲ ሞክሪ።
እሺ፣ አበባዮሽ ባልንጀሮቼ
ለምለም ተቀባይ ነኝ። ለምለም
ባልንጀሮቼ
ለምለም
ተራ
ለምለም ለምለም
ቤት ሰራ
ለምለም። ትንሽ ስልክሽን አስተካክዩ።
እሺ፣ አሁን
እሺ። ስልኩ በጣም እየተቆራረጠ ነው ሀይሚ።
እሺ፣ አሁን
አሁን ትንሽ ወደ አፍሽ አስጠጊውና
እሺ። አበባዮሽ
አሁን ጥሩ ነው። ለምለም
ቤት ሰራ ባልንጀሮቼ
ለምለም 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 ለምለም። አሁን ጥሩ ነው። ለምለም። እሺ፣ ስልክሽን ለቴክኒሻናችን ስጭልን ሳትዘጊው። በነገራችን ላይ ወንዶችን በጣም እናበረታታለን። ብዙ ጊዜ አበባዮሽ ሲባል ወንዶቹ ስዕል ስለው የመልካም ምኞት ወይ ደግሞ የመላእክቶችን ስዕል በመሳል፣ የአበባ ስዕል በመሳል የተለያዩ ስጦታዎችን ይሰጣሉ። በዛው ደግሞ አንዳንዴ በተለይ ደግሞ አቅመ ደካማ ልጆች ከሆኑ፣ ወላጆቻቸው አቅመ ደካማ ከሆኑ ከሚያገኙት የስዕል ገቢ ለአመቱ የትምህርት ዝግጅት የሚሆናቸውን ነገር የሚያሟሉባቸው አጋጣሚዎች አሉና የሚበረታታ ነው። ምናልባት የመላእክት ስዕል በሚስሉበት ሰዓት ያው የሃይማኖቱ ተከታይ ላልሆኑት ጥንቃቄ እያደረጉ መልካም ምኞታቸውን በአበቦች የበለጠ ቢገልጹ የተሻለ ሀሳብ ይሆናል ተብሎ ይታሰባል። ውድ ቤተሰቦቻችን አሁንም መረጃዎቻችንን እንቀጥላለን። በነገራችን ላይ የታምራት ደስታ ልጅ ዳግማዊ ታምራት የአባቱን ፈለግ ተከትሎ ጥሩ ድምጽ ያለው ጎበዝ ልጅ ወደፊት ተስፋ የሚጣልበት ነው። በርታ እንላለን። ታምራት እንግዲህ በወጣትነታቸው ካጣናቸው ድምፃውያኖች የሚቆጨን አንዱ ድምፃዊ ነውና ወደ በጎ አድራጎቱ ደግሞ ስንመለስ ያው ስለ በጎ አድራጎት እያወራን ነበር ስልክ በመሀል የገባውና ብዙዎቹ የሚበረታቱ ናቸው። ግን አንዳንድ የበጎ አድራጎት ስራዎች ስንሰራ ጥንቃቄ ቢደረግ መልካም ነው ብለን እናስባለን። እኛም እንደዚህ አይነት ስራዎች ስንሰራ ብዙ challenge ኦች ያጋጥሙናል። ለምሳሌ አንድ ሰው ተረጂ ከሆነ በሚረዳው ሰው ቀጥታ ቢገባ፣ ከዛ ውጪ ሌላ በእኔ account ይግባ የሚሉ ሰዎች ላይ እንደው ጥንቃቄ ብታደርጉ። ምክንያቱም ብዙ ጊዜ ሳንቲሞች ይሰበሰባሉ። በነገራችን ላይ አንዳንድ የታዘብናቸው ነገሮች አሉ። መልካሞች እንዳሉ ሁሉ በዛው ልክ ደግሞ ከበሽተኛ ላይ ኮሚሽን የሚይዙ ሰዎችም እንዳሉ እናውቃለን በተጨባጭ ማስረጃ። ስለዚህ እባካችሁ ሀገር ውስጥም በመላው ዓለም የምታዳምጡ ቤተሰቦቻችን እናውቃለን ብዙዎች ከኛ ጋር እንደሆናችሁና ድጋፍ ስታደርጉ ቀጥታ ለተረጂው account ቢገባ ወይም ደግሞ በተረጂው ቤተሰብ፣ ምክንያቱም ተረጂው ምናልባት የጤና ችግር ካለበት መንቀሳቀስ ላይችል ይችላልና በቤተሰብ ስም ብናስገባ መልካም ነው ብዬ አስባለሁ። እንኳን አደረሳችሁ በድጋሚ። የአውደ ዓመት ድምቀቶች ከሆኑት ሁል ጊዜ ደግሞ ልክ መስከረም 1 የምንጀምርበት የመጀመሪያው ርችት ማብሰሪያ ነው ይሄ ሙዚቃ። አርቲስት ሀመልማል አባተ ዘመን ተሻጋሪ የእድሜ ልክ ስራ ስለሰጠችን ከልብ እናመሰግናታለን። ያው ሀመልማልን ታውቃላችሁ ብዙዎች፣ አደባባይ ላይ አትወድም። የስለ እናት በጎ አድራጎት ማህበር አምባሳደር ነች። ብዙ ስራዎችን እየሰራች ይገኛል። አንዴም ብዬው ነበር፣ አረብ ሀገር አንድ እህታችን አደጋ ደርሶባት ታስራ፣ የሚገርመው ነገር በራሷ ወጪ ትኬት ችላ ሄዳ ኮንሰርት ሰርታ ከኮንሰርቱ ያገኘችውን ገቢ ሙሉ ለሙሉ ለቤተሰቦቿ በመስጠት የህግ ከለላ አግኝታ ወደ ሀገሯ እንድትገባ አድርጋታለች። ና ሀሙ ሁሌም ለምታደርገው በተለይ እናቶችና ህጻናት ላይ ለምትሰራው ነገር በጣም እናመሰግናለን። እንኳን አደረሰሽ ብለናል። መስመራችን ላይ አሁንም ቤተሰብ አለ። ሄሎ።
ሄሎ።
ጤና ይስጥልኝ።
አብሮ ይስጥልን።
እያዳመጣችሁ ነው። እንኳን አደረሳችሁ።
እንኳን አብሮ አደረሰን። ፕሮግራማችሁን እየተከታተልን ነው። አዝናኝና በጣም ጥሩ ስለሆነ እየተከታተልን ነው። እናመሰግናለን። የቀረበ ጥያቄ አለ። ጥያቄውን ለመመለስ።
እሺ፣ ስልኮትን ግን ትንሽ ቢያስተካክሉልን፣ ኤኮ አለው።
ኤኮ አለው።
ሬዲዮ ከፍተዋል?
አዎ።
አዎ፣ ሬዲዮውን ይዝጉት።
እሺ፣ አሁንስ?
አሁን ጥሩ ነው።
እሺ፣ አበባየሆሽን ለማለት ነው።
ጥሩ፣ ወንዶችን በጣም እናበረታታለን። እሺ፣ ማን ልበል?
አበባየሆሽ።
ማን ልበል?
ደረጀ መክብብ።
እሺ።
አበባየሆሽ።
ለምለም።
አበባየሆሽ።
ለምለም።
ባልንጀሮቼ።
ለምለም።
ቆሙ በተራ።
ለምለም።
እንጨት ሰብሬ ቤት እስክሰራ፣ እንጨት ቤት እስክሰራ፣ እንኳን ቤትና የለኝም አጥር፣ ደጅ አድራለሁ ኮከብ ስቆጥር፣ ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ፣ አዳይ የብር ሙዳይ ኮለል በይ። አይበቃኝም?
ጥሩ፣ ትንሽ ያው እንመርጣለን በኋላ ላይ። ስልክዎትን ለቴክኒሻናችን ስጡልንና መልካም ምኞት መግለጽ ይቻላል። በዚህ አጋጣሚ ውድ ቤተሰቦቻችን ሁላችሁም ስትገቡ ለቤተሰቦቻችሁ እንኳን አደረሳችሁ መልእክት ማስተላለፍ ትችላላችሁ።
እሺ፣ ለመላ የኢትዮጵያ ሕዝብ እንኳን ለአዲሱ ዓመት በሰላም አደረሳችሁ። ለቤተሰቦቼ፣ ባለቤቴ ለወይዘሮ አስካለ፣ ለጓደኛዬ ለአቶ ሲሳይ አለማየሁ እንኳን አደረሳችሁ፣ አዲሱ ዓመት በሰላም አደረሳችሁ ይብል።
በጣም አመሰግናለሁ። እኛም እንኳን አደረሳችሁ ከነመላው ቤተሰቦቻችሁ። አመቱ የሰላም፣ የፍቅር፣ የጤና ያድርግላችሁ።
አሚን አሚን።
ውድ ቤተሰቦቻችን መስመራችን ላይ አሁንም ቤተሰብ ካለ፣ ሄሎ ሄሎ።
ኤዱ።
ጤና ይስጥልኝ።
ጤና ይስጥልን። ሰላም ነው?
እግዚአብሔር ይመስገን።
ኤርሚያስ በያን እባላለሁ ከምስራቅ መስቃን ሐሙስ ገበያ።
እሺ አበባዮሽ።
አዎ አበባየሆሽ።
እሺ።
የረዥም ጊዜ ደግሞ አድማጭሽ ነኝ ከኤፍኤም 97 ጀምሮ። ስለዚህ አበባየሆሽ ለመጨፈር ነበረ።
እሺ ይቻላል።
አበባየሆሽ
ለምለም
አበባየሆሽ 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 ለምለም ባልንጀሮቼ ቆሙ በተራ እንጨት ሰብሬ ቤት እስክሰራ ቤቴን ሰርቼ ግቡ እስክላችሁ ሰላም ችግሩን ያጥፋላችሁ። አበባየሆሽ አበባየሆሽ ባልንጀሮቼ ቆሙ በተራ እንጨት ሰብሬ ቤት እስክሰራ ከጎኔም ጎኔም ጎኔን አለው። ይሄ ነው ኤዶሜ።
በነገራችን ላይ በራስ ግጥም መሆኑን በጣም ወድጄዋለሁ። ይሄ ደግሞ የተለየ ያደርገዋልና ቅድሚያ ደግሞ በራሳቸው ግጥም አበባዮሽን ለሚሉ ቤተሰቦቻችን ያው ቅድሚያውን እንሰጣለንና በጣም አመሰግናለሁ። በዚህ አጋጣሚ ለቤተሰቦች እንኳን አደረሳችሁ ማለት ትችላለህ።
ለበረከቱ ባለቤቴ ዛይዳ ጀማል፣ እንደዚሁም ለአንቺ በጣም
አመሰግናለሁ። ስልክህን ለቴክኒሻናችን ስጥልኝ።
እሺ እሺ።
ሌላ አድማጭ መስመራችን ላይ ካለ ውድ ቤተሰቦቻችን፣ ሌላው የዶክተር ሲሳይ መንግስቴ መጽሐፍም እንዲሁ በዚህ ሳምንት ከተመረቁ መጽሐፎች ውስጥ አንዱ ነው። የኢህአዴግ ሽፍጦች ይላል። ወደ 318 የገጽ ብዛት ያለው የወቅቱን ፖለቲካ የሚያሳይ መጽሐፍ ነው። ዶክተር እንኳን ደስ ያለህ ለማለት እንሞክራለን በዚህ አጋጣሚ። ሄሎ
ሄሎ፣
ጤና ይስጥልኝ።
እግዚአብሔር ይመስገን።
እንኳን አደረሳችሁ።
እንኳን አደረሰን።
አበባዮሽ ለማለት ነው ወይስ እንኳን አደረሳችሁ መልእክት?
አበባዮሽ ለማለት።
እሺ፣ ማን ልበል?
ሀና።
ሀና ከየት?
ከውሃ ልማት።
ውሃ ልማት። እሺ፣ አበባዮሽ ጨፍረሽ ታውቂያለሽ?
አይ ብዙ ጨፍሬ አላውቅም፣
ግን ያው ታውቂዋለሽ።
አዎ የተወሰነ አውቀዋለሁ።
እስቲ በይልን።
አበባየሁሽ ለምለም አበባየሁሽ ለምለም ጉበተ ለምለም እንጨት ሰብሬ ለምለም እንጨት ሰብሬ ለምለም ገባ ቤቴ ለምለም ትቆጣኛለች እንጀራ እናቴ አደይ የቤት ሙዳይ ሶል ጠፋብኝ።
ሀና እሺ፣ አመሰግናለሁ። ስልክሽን ለቴክኒሻናችን ትሰጪልኛለሽ። በዚህ አጋጣሚ መልካም ዓመት በዓል ማለት የምትፈልጊው?
ለመላ ቤተሰቦቼ ነው እንኳን አደረሳችሁ እላለሁ እና ለአባቴ እንኳን አደረሰ እላለሁኝ። እናንተ እንኳን አደረሳችሁ እላለሁ።
እሺ፣ በጣም አመሰግናለሁ። ስማቸውን መናገር ትችያለሽ የአባትሽን?
ተፈራ ይባላል።
እሺ፣ አመሰግናለሁ። ስልክሽን ለቴክኒሻናችን ትሰጪልኛለሽ። ሌላ አድማጭ መስመራችን ላይ ካለ ሄሎ፣ በቃ ሌላ አድማጭ የለም። ውድ ቤተሰቦቻችን ያለነው ከሀገር በሀገር ለሀገር በሚሰራው አዋሽ 90.7 ኤፍኤም ላይ ነው። አንደኛ ዓመታችንን ልናከብር ነው ጥቅምት 30። በነገራችን ላይ ደስ የሚለው ፕሮግራሙን የጀመርኩት ልክ በልደቴ ቀን ነው። ያው በእርግጥ ልደት አላከብርም፣ ግን የዘንድሮ የልደት በዓሌን የአንደኛ ዓመት የሬዲዮ ፕሮግራም ከአዋሽ ጋር ከጀመርን አንድ ዓመታት አስቆጥረናል። በአንድ ዓመት ጊዜ ውስጥ በጣም ብዙ መልካም ነገሮችን ሰርተናል። በዚህ አጋጣሚ እውነት ለመናገር ስላለሁበት አይደለም። በእርግጥ አንደኛ ዓመታችን ላይ እናከብራለን። ያው አንድ ዓመት በነበረን ጊዜ በቀናነት እንድንሰራ በነጻነት እንድንሰራ ላደረጉን የአዋሽ 90.7 ኃላፊዎች በአጠቃላይ ከነ ወርቃማ ቴክኒሻኖቻችን ጭምር ከልብ አመሰግናለሁ። የቴክኒሻኖቻችንም credit መሰጠት ስላለበት ነው። ጥሩ ሙዚቃዎችን በመጋበዝ አንዳንዴ እኛም ሲጎለን እየሞሉልን የተሳካ ፕሮግራም እንድንሰራ አድርገውናልና መላው የአዋሽ 90.7 ኤፍኤም ባልደረቦችን በአጠቃላይ ከነ ቴክኒሻኖቹ ከልብ እናመሰግናለን። አንደኛ ዓመታችን ላይ ልዩ ፕሮግራሞች ይኖሩናል። እስከ ዛሬ ከመጣንበት በተሻለ ሁኔታ በተሻለ አቅም የተሻሉ ፕሮግራሞችን እናደርሳለን ብለን እናስባለን። ሁሌም ደግሞ አብሮነታችሁ እንደማይለየን ውድ ቤተሰቦቻችን ባለሙሉ ተስፋ ነን። ወደ ቤተሰብ እንሄዳለን። ሄሎ፣ ተቋረጠ። ስለዚህ በማንኛውም ሰዓት ከኛ ጋር አብራችሁ መስራት የምትፈልጉ ሰዎች አብራችሁ ልትሰሩ ትችላላችሁ። እናመሰግናለን። ወደ ቤተሰብ እንመለስ። ሄሎ ሄሎ።
ሄሎ።
ጤና ይስጥልኝ።
ብሩክታዊት እባላለሁ።
ማን አልሽኝ?
ብሩክታዊት።
ብሩክታዊት፣ እንኳን አደረሰሽ።
እንኳን አብሮ አደረሰ።
እያዳመጥሽ ነው?
አዎ።
እሺ፣ አበባዮሽ ለማለት ነው? መልእክት ለማስተላለፍ ነው?
አበባዮሽ ልበልልሽ ብዬ ነው።
ጨፍረሽ ታውቂያለሽ ልጅ እያለሽ?
ያው ልጅ እያለሁ ነው።
እሺ፣ ስለዚህ ሙሉን ትይልናለሽ ብዬ አስባለሁ።
እሺ፣ ያው ለምለምን አደራ በእናትሽ።
እሺ በይ።
ሆ ብለን መጣን ሆ ብለን።
ሆ ብለን መጣን ሆ ብለን። ያው የሙዚቃ ድምጽ የለኝም።
ሆ ብለን መጣን ሆ ብለን፣ ሆ ብለን መጣን ሆ ብለን፣ አበባዬ ሆይ ለም አበባዬ ሆይ ለምለም፣ ባልንጀሮቼ ለምለም፣ ቁሙ በተራ ለምለም፣ እንጨት ሰብሬ ለምለም፣ ቤት እስክሰራ ለምለም፣ እንኳን ቤትና ለምለም ለኝም ይሰማል?
ለምለም። አዎ ይሰማል።
እንኳን ቤትና ለምለም የለኝም አጥር፣ እደጅ ነው ማደር ለምለም፣ ኮከብ ቆጥሬ ለምለም፣ ስገባ ቤቴ ለምለም፣
ለምለም።
የእንጀራ እናቴ ለምለም፣ አደይ የብር ሙዳይ ኮለል በይ፣ አደይ የብር አይ ኮለል በይ፣ እህቴ አበባሽ እህቴ አበባዬ አይ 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 አበባዬ አይ አበባ ለመስቀል ለሳት ለምለም ለዳመራ ለምለም ቀቅዬ ለምለም በጣም ለምለም ጉልቻ አንስቶ ለምለም ጎኔን አለው ለምለም ከጎኔም ጎኔ ለምለም ኩላሊቴን ለምለም እናቴ ጥሯት ለምለም መድኃኒቴን ለምለም እሷን ካጣች ለምለም መቀነቷን በጣም።
ጎበዝ። መልካም። በነገራችን ላይ ሙሉውን በማለት የመጀመሪያውን ቦታ ይዘሻል። ከመጀመሪያ ጀምሮ እስከ መጨረሻ ድረስ ሳትዘጊው ስልክሽን ለቴክኒሻናችን ትሰጪልኛለሽ።
እሺ እማዬ፣ እሺ።
መልካም። ውድ ቤተሰቦቻችን እንኳን አደረሳችሁ። አዲሱ ዓመት የሰላም የጤና ያድርግላችሁ። ወደ ቤተሰብ እንሄዳለን። መስመራችን ላይ ቤተሰብ ካለ ሄሎ።
አለን አለን አለን። ወዴት እንሄዳለን?
እውነት ነው፣ እውነት ነው። እናንተ ስላላችሁ ነው የምንመጣው።
ቴክኒሻኑም አንቺንም በረካውን እንኳን እንጠጣ። ሁለተኛውን ቢያልቅ ዛሬም ቀኑ 2 ነው። ሁለተኛውን አገኛለሁ ብዬ ገብቻለሁ። ለማንኛውም ረከቦቱ ፈንዲሻው ምናምን ያው ስቱዲዮ ደምቋል፣ እያየሁት ነው።
አዎ ቶና ላይ ነው። እውነት ነው።
ናችሁ። ለማንኛውም
በባህላዊ ነው። በነገራችን ላይ ቆሎ ነው፣ ፈንዲሻ የፈረንጅ ነው ብለን ቆሎ ነው እኛ የምንይዘው።
ፈንዲሻ ቆሎ ሲባል ችግር ስለሚፈነዳ እኮ ነው ፈንዲሻ። ፈከት ይላል፣ ይፈነዳል። ቆሎ ማንኛውም ቆሎ ነው። የማይፈኩ ነገሮች ቆሎ ይባላል። የሽምብራ ቆሎ፣ የገብስ ቆሎ፣ የስንዴ ቆሎ ይባላል። ፈንዲሻ የተባለው ግን ማሽላው ስለሚፈካ ስለሚፈነዳ ነው። ለማንኛውም ለማንኛውም እንዳስር አለቃ አብነት ምትኩ እንኳን አደረሳችሁ ብዬ ገብቻለሁ።
መልካም።
በኦሮምኛ baga geessani፣ በትግርኛ እንኳን አብጽሐኩም፣ በአማርኛ እንኳን አደረሳችሁ፣ በእንግሊዝኛ Happy New Ethiopian Year ብያለሁ። ምንም ማድረግ አልችልም በምችለው።
እንኳን አብሮ አደረሰን ብለናል። እኛ ደግሞ ጠቅለል አድርገን።
አዎ እሱ ነው እንግዲህ ደስ የሚለው። ያነሳሽው በጎነት አለ። እንግዲህ እግዚአብሔር ብሎ እችን ቀን ሁልጊዜ እንላለን። አዲስ ቀን ዛሬ 2 ተብሏል አይደለም? ሁልጊዜ አዲስ ቀን አዲስ ተስፋ ይዞ ስለሚመጣ የምናስበው የትናንቱ መረዳዳት፣ በጎነት፣ ብዙ ያየኋቸው ነገሮች አሉ። እኛ ተጓዥ ዘገባንን በሚዲያና እና በዓሉ ዛሬም በዓል ይመስላል፣ ጭር ብሏል። ግን ጥንቃቄ ያስፈልጋል። በረራ ያለው አንድም ህይወት በመኪና አደጋ እንዳናጣ ብለን ተነስተናል። በአዲሱም ዓመት ብዙ የሚለወጠው አስተውሎ በመንዳት ጠጥቶ መሽከርከርም አለ። ማሽከርከር ብቻ አይደለም፣ እዚህ ከተማ ላይ ጠጥቶ መሽከርከርም እያየው ነው። ቀጥቶ ማሽከርከር ብቻ አይደለም እና ጠጥተን የምናሽከረክር በሹም ሹፌር ብንሄድ፣ ጠጥተን ደግሞ የምንሽከረከር ትክክለኛውን ቦታ ይዘን ራሳችን አደጋ ማጋለጣ ሁልጊዜ መዝናናት ልክ አለው ስንኖር ነውና መለኪያችንን ጨበጥ የሚለው ነገር መልእክት አስተላልፋለሁ። እንዳልኩሽ አሁንም ቅድም በጎ ሰው ሽልማት አይደለም የሚያስፈልጉ፣ እያንዳንዱ የሚሰራው ለሽልማት አይደለም። ብዙ ሽልማቶች የሚሰጡ እዚህ ሀገር ለነገሩ በሚሰጡ ሽልማቶች አላምንም። የበጎነት ምናምን በማህበራዊ ድረገጽ እየተባለ የሚሰጥ እሱ አይደለም። ምንም የማይታዩ ብዙ በጎነት የሚሰሩ እልፍ አላት ኢትዮጵያና እከሌ እከሌ ማነው በጎነት የሚለው ህሊና ነው የሚሸልመው፣ ማንም አይደለም የሚሸልመው። አንቺም እኔም ሌላውም ስንሰራ ትልቁ ሸላሚ ህሊና ነው። እሸለማለሁ ብዬ አይደለም የምሰራው፣ የሚሸልመው ህሊና ስለሆነ በተቻለን መጠን ሁልጊዜ ለአውደ ዓመትና ለበዓል ብቻ መነቃቃቱ አይደለም። በዛሬውም ቀጣይም ሁሌ ቀን ይቀጥላል። ሁሌ አዲስ ተስፋ አለን። ብንረዳዳ ባለሀብቶች የሚያየኋቸው መረዳዳት ያለው እንደ በላይነህ ክንዴ የሚባሉ ጨርቆስ አካባቢ ሰዎችን ሲመግቡ፣ ጠቅላይ ሚኒስትራችንም ትናንት አዛውንቶችንና አቅም ደካሞችን ከንቲባቸው እንዲሁ አይቻልም። ይሄ ነገር ምንድን ነው እንግዲህ አቅም ካለ የአንድ የመንግስት ብቻ አይደለም፣ በሁሉም ማህበራዊ ኃላፊነት ሁላችንም ማህበራዊ ኃላፊነታችን ከተወጣን የዚህ ሀገር ችግር ከማንም በላይ አይደለም። ጦርነቱ ጠፍቶ በሰላም ተረዳድተን ተደጋግፈን ሁልጊዜ ጦርነትን ማውገዝ ስለተመኘንበት ስለማገኘው የሰላም ቆንጆና የጦርነት የሰላም አስቀያሚና የጦርነት ቆንጆ የለውም። ጦርነት ጥሩነት አይደለም እና አስባለሁ አሁን ቀጣይ የመላው ኢትዮጵያ ወደ ሰላም መጥተን ተረዳድተን ሁልጊዜ እንደ ጥንቱ ቤት ተሰርቶ ሲሸለሙ ሰዎች ተመስገን ሲሉ ስናይ ተስፋችን 2015 በልጽጎ ይቀጥል የሚለውን በስተመጨረሻ መልዕክት ማስተላለፍ ፈልጋለሁ።
መልካም፣ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ስልክዎትን ለቴክኒሻናችን ስጡልኝ ብዬ ነበር ባለፈው፣ አልያዝነውም ነበር።
አለ፣ ሁሌ እሰጣለሁ። ዛሬም ሰጥቻለሁ፣ ሁሌ እሰጣለሁ። ችግር የለውም። እዛ አለ።
በቃ እሺ፣ አመሰግናለሁ።
አለ ሄዶ መልካም ጊዜ ይሁንላችሁ።
አሜን ለሁላችን።
አመሰግናለሁ።
እሺ፣ አመሰግናለሁ። ውድ ቤተሰቦቻችን፣ ቀጸላ ሰይፋቸው በተለይ ደግሞ በቅርቡ በሞት ለተለዩን የኢትዮጵያ አትሌቲክስ አባት ወይም ደግሞ ባለውለታ ዶክተር በዛብህ ወልዴ ቤተሰቦች እንኳን አደረሳችሁ፣ እግዚአብሔር መጽናናትን ይስጥልኝ ብሎ መልእክቱን አስተላልፏል። እኛም ለዶክተር በዛብህ ወልዴ ቤተሰቦች መልካም በዓል እንመኛለን። እግዚአብሔር መጽናናቱን ይስጣችሁ። ውድ ቤተሰቦቻችን ለዛሬ የነበረን ቆይታ ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ኤዶ መለሰና ሙጃሂድ ሀሚድ ፕሮግራማችንን እስከ 11 ሰዓት ድረስ ከእናንተ ጋር አብረናችሁ ቆይታ አድርገን ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሐሙስ በልዩ ዝግጅት እንጠብቃችኋለን። በያላችሁበት ሰላም። ሶራ ማስታወቂያና ህትመት ከአዋሽ ኤፍኤም 90.7 ሬዲዮ ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ረከቦት በማህበራዊ ጉዳይ ላይና በኪነ ጥበብ ላይ የሚያተኩር ልዩ የሬዲዮ ፕሮግራም ረከቦት።